ሐምራዊ ተረኮች ከኤልሳ ሙልጌታ በአማኑኤል አሻግሬ። ክፍል 2፣ ፍኖተ ፍርቱና። ከተወለድኩ ስንት ዘመን እንደሆነኝ አላውቅም። ብቻ ነፍስ ያወቅኩት እዚህ የሳር ክዳን ጎጆ ማድ ቤት ውስጥ ነው። ዕድሜን የምቆጥረው ነፍስ ካወቅኩበት ጊዜ ጀምሬ ነው። በጨለማው ሐምሌ አንድ ደንገዝጋዛ ንጋት ላይ ሰማይ የተቀደደ መስሎ ዶፍ ሲወርድ የዚህች መከረኛ ከተማ ነዋሪ ለዘመናት የጠበቀው የሚፈራው ንግርት እየተፈጸመ መስሎት በጸሎት ታንኳ ሊያመልጥ ተንበርክኮ በሚማልድበት አንድ ማለዳ እዚህ የሳር ክዳኑ የዝናቡ ጠል በሚያዥ ጎጆ መሃል ከአሳዳሪ የመደብ ምድጃ በታች የጠጅ ጋኖቿን ተንተርሼ የሳር ፍራሽ አንጥፌ ተኝቼ ነበር። የጎጆው ክዳን አክርማ ከስር የማድ ቤት ጭስ ያሳሳው ሳያንስ ከላይ የክረምት ወጨፎ ቢበሳው በሰባተኛው ሰማይ አርያም ከእግዚአብሔር ዙፋን ስር ኩልል ብሎ የሚወርድ ማየ ዮርዳኖስ እኔ ላይ ፈሰሰ። ከመስከረም እስከ መስከረም በሚሰተረው ግንቦት እንኳን ጋብ በማይለው የብርድ ወራት የብርድ ዘላለም ከነፋሱ ሁሉ ተመሳጥሮ ምን ብጠቀለል ከቁር የማያስጥለኝ ብርድ ልብስ እንደ ጉድፍ ከላይ ላይ ተሸብልሎ ሲከዳኝ ፎለል ብሎ በወረደው የሐምሌ ዶፍ ውስጥ የተወለድኩኝ ነኝ። አሳዳሬ በሰቀላ ቤቷ ከባሏ ጋር የሞቀ አልጋዋ ውስጥ እቶን ትንፋሽ ስትጋራ እኔ ማንም በሌለበት ነፍስ ሰርሳሪ ጠዋት በአባቴ ዝናብ ከእናቴ መገፋት የ11 ዓመት ልጅ ሆኜ የተወለድኩ ነኝ። መናቅ የቅርብ ዘመዴ፣ በደል ደግሞ አብሮ አደጌ ነው። የቲሸርቴ ስፌት ዝምዝማት ላይ ያለች እናት ቅማል እሷ ለልቤ ቅርብ ናትና የነፍስ እናቴ ናት። እዚህ ነዶ ጸጉሬ ላይ እንደ ጌጥ የሚያብረቀርቁት እንደ ከዋክብት የተበተኑ ልጆቿ ቅጫሞች ሚስጥረኞቼ ናቸው። ተሳላቂዎች ተሰብስበው ግን ይሉኛል፣ ጤፍ የተነፋብሽ ነው የምትመስዪው። እኔም በልቤ እላቸዋለሁ፣ በገሬማ የሚኖር እንዴት ስለ ጤፍ ይተርታል? እንደውም ሳስበው እብድ እህል ገዝቼ ምስቴን አሳበድኳት ያለው ሰውዬ የዚህ ሀገር ሰው ሳይሆን አይቀርም። በድሮ ጊዜ ይህ ሰውዬ ምንጃር ሸንኮራ ጠበል ከርሞ ሲመለስ ለሚስቱ ምንጃር የሚባል ሀገር ያየውን ተርኮላት የቋጠረውን አቀበላት። አንቺዬዋ ጤፍ የሚባል ደቃቃ እህል አየሽልኝ እያለ የዛ ሀገር ሰዎች ይህንን ጋግረው ይበላሉ፣ እንዲህ ደቃቃዋን እህል አቡክተው ጋግረው እንጀራ ያድርጓታል አላት። በሀገሬ ቁንጮ ባለሙያ ነኝ የምትለው ሚስቲቱ ባሏ ከሌላ ሀገር ያመጣላትን አዲስ ዕውቀት ለመቅሰም ጓጉታ አሰራሩን እንኳን እንዲያሳያት እድል ሳትሰጠው ጤፍ የቋጠረበትን አቁማዳ አንጠልጥላ ማጀቷ ገብታ አቦካችው። ቆይታ ምጣዷን አስምታ አስሳ እንጀራ ልታወጣ ማዞሪያዋን አሰፋች። ግን ያሰፋችው እህል እሳት ሲነካው ውሃው ከርቶት በየአቅጣጫው እየተበታተነ በምጣዱ ዙሪያ እንደ ጦስ ዶሮ ያዞራት ጀመር። እየተፈናጠረ ከምጣዱ የሚነሳውን ሳትፈጭ ያቦካችውን ጤፍ ጥሬ በእጇ ቢያቅታት በአርባ ሽንሽን ቀሚሷ ከመፈናጠር ልታድነው ስትባክን ባሏ አይቷት እብድ እህል ገዝቼ ሚስቴን አሳበድኳት ብሎ ተረት ተረት አሉ። የመጣሁት ከምናቤ እየደበዘዘ ሊጠፋ በሚታገለኝና ሰማይ የሚታከክ ተራራ ስር ከሚገኝ ገደራ የሚባል ቦታ ነው። በልጅነቴ ጠዋት ነቅቼ ከቤቴ ወጥቼ ቀና ስል የምፋጠጠው ሰማይን ጣራው አድርጎ ከተከመረ ተራራ ጋር ነበር። ከትንሿ ጎጇችን ወጥቼ ዙሪያዬን ስቃኝ ከላይ ሰማይ የተከደነበት የሚመስል ማለቂያ በሌለው የተራራ ሰንሰለት የተከበበ ሌላ ትልቅ ጎጆ ቤት ውስጥ ራሴን አገኘዋለሁ። ጨቅላ እያለሁ ከዛ ትልቅ ጎጆ ውጪ ሌላ ዓለም ያለ አይመስለኝም ነበር። ከፍ እያልኩ ስመጣ ግን ለገበያ ከፊታችን የተንሰራፋውን ተራራ እየታከኩ የሚወጡ በዓመት ሁለት ጊዜ ደግሞ ደብራችን ያለውን ገደራ ገብርኤልን ለመዘከር ግዙፍ ተራራ ወገብ ላይ ከሩቅ በሰልፍ የሚጓዙ የጉንዳን ሰራዊት መስለው የሚወርዱ ሲቀርቡ እንደኔው እጅ እግር ያላቸው ሰዎች ሆነው የማገኛቸው ነጫጭ ለብሰው እየተርመሰመሱ ቁልቁለቱን ጨርሰው መንደራችን የሚደርሱ አንጋሾችን ሳይ ከዚያ ከከበበኝ የተራራ ጎጆ ውጪ ሌላ ሰዎች የሚኖሩበት ዓለም እንዳላወቅኩ። ይህ እውቀት ከተገለጠልኝ በኋላ የልጅነት ጉጉቴ ከዚያ ትልቅ ሰማይና ተራራ ተጣምረው ከሰሩት ትልቅ ጎጆ ውጪ ያለውን ዓለም ማወቅ ሆነ። ያንን የማላውቀውን የሀገሬን ሰዎች ወገባቸውን ሸብ አድርገው ገበያ ብለው የሚነጉዱበት አንጋሾች የሚኖሩበት ቦታ ስሙ ከተማ ተብሎ እንደሚጠራ ነዋሪዎቹም ከተሜዎች እንደሚባሉ አወቅኩ። በጨቅላ ዕድሜ ግልገሎቼን መስክ አሰማርቼ ስጠብቅ የገደል ማሚቶው ከተራራው ጋር እየተጋጨ ጆሮዬ በሚያደርሰው የእረኛ ዋሽንት መሃል የሚናኝ ሕልሜ ክንፍ አውጥቶ ተራራውን አልፎ በመብረር ምኞቱ የተሞላ ነበር። ከእረኝነት የተረፉ ጥቂት ቀኖችን ከቤታችን ጀርባ የሚገኙ የብሳና ዛፎች ስር በጀርባዬ ተንጋልዬ እዛ የድስት ክዳን ማቶት የመሰለ ሰማይ ላይ ዓይኖቼን ሰክቼ ከተማ ከሚሉት ቦታ ለንግስ ከቤተሰቦቻቸው ጋር የሚመጡ እኩዮቼ የሚሆኑ ልጆች ስለሚለብሷቸው ጻዕዳ ልብሶች፣ ስለሚጫሟቸው ብርቅርቅ ጫማዎች አስባለሁ። የአንጋሾችን ነጭ ፈትል ልብስ የሚመስል ባዘቶ ዳመና ሳይ ተራራውን ተሻግሮ እንደሚሄድ ሐሳብ በእርሱ እንደ ፈረስ ተንፈራጥጬ አብሬው ብስ ማለት እመኛለሁ። ያኔ የሽፍታ ትርክት የሞላበት የአውሬዎች መፈንጫ ነው የሚባል ተራራ ብቻዬን አልፌ መሄድ ስለማልችል በወፍ ጀርባ ወይንም በደመና ታንኳ እየቀዘፍኩ ስለመሄድ አልማለሁ። ይህ ካልሆነ ለንግስ ከሚመጡ ሰዎች ጋር ተደባልቄ ተደብቄ ከተማ መግባት እንዳለብኝ ይሰማኛል። የመንደሬ ሴት ኮረዶች ከሚናፍቁት እንቁጣጣሽ በላይ እኔ የሐምሌና የታኅሳስ ገብርኤል ንግስ ይናፍቀኛል። ለንግስ ስለሚመጡ ትንንሽ ልጆች ጎፈሬና ጉትዬ ፀጉራቸው ላይ ስለሚደረግላቸው ጌጦች ሳስብ ደረቴ ላይ ያጎነቆለች የራሴን ጌጥ ችላ አልኳት። ከቀናት በኋላ የአዲስ አጎጠጎጤ ህመም ሌት ከእንቅልፌ ቀስቅሶኝ እናቴን የተኛችበት ሄጄ እሜ እባጭ ደረቴ ላይ ወጣ አፍርጭልኝ ስላት እንቅልፍ ያልጠገበ አይኗን እያሸች አበጠብኝ ያልኳትን ቦታ ካየች በኋላ በቃ ተንገላጀሽ ቀረሽ ልጄ ብላኝ ፊቷን አዙራ ስትተኛ በአካል እንጂ በመንፈስ እዚያ አለመሆኔን በዙሪያዬና ላይ ላይ ስለሚሆኑ ለውጦች አለማወቄን አስቤ ለተወለድኩባት ለዚያች ጎጆ ላደግኩበትም ቀዬ ባይተዋር መሆኔን አመንኩ። የከተማ ሰዎች ቀሚስ ላይ ስለፈሰሱ ጥቃቅን አበቦች በብዙ ሳንሰላስል በወርሃ ጽጌያት የሴትነት በኩር አበባዬ ከጭኔ መሃል ፈልቆ ጀርሲ ቀሚሴ ላይ ቀይ ማህተም ሰርቶ እስካገኘው ኮረዳነቴን አስረስቶኝ ነበር። ራሴን እንዲያ በደም ተነክሬ ሳየው ያጠፋው የባለኩ መስሎኝ የተርበተበትኩ ወንዝ ወርጄ ሰው እንዳያየኝ ተጣድፌ ተጣጠብኩ። ከስንት ቀን በኋላ ግን እንጨት ሰበራ አረህ ወርደን ሳለ የተጣላኋት የጎረቤት ልጅ ስድብ አልቆባት ነው መሰል እንደ ማሜ ደምሽን ስትታጠቢ ያላየሁሽ መሰለሽ አለችኝ። በዚያው ያለ እረኛ ሁሉ ቢስቅ ቢሳለቅብኝ ሀገሩን ጥለሽ ጥፊ ጥፊ አለኝ። ታኅሳስና ሐምሌ ገብርኤል ሲሆን ማልጄ ነቅቼ አንገቴ ላይ አንገት ልብሴን ሸብ አድርጌ ወደ ደብሩ ሄድ ነበር። በዚያ ሜዳው ላይ ለአዳር የተደኮኑ የከተማ ሰዎች ድንኳን መሃል በዝግታ እየሄድኩ ሁኔታቸውን አያለሁ። እነኛ ሰዎች ኑሯቸውና አነጋገራቸው ብቻ ሳይሆን ጠረናቸውም የተለየ ነበር። አንዳንዶቹ እናቴ ከገበያ የምትገዛውን ለቡን የምናጤሰውን ሰንደል ሊመስል ትንሽ የቀረው ሽታ አላቸው። ገሚሶቹ ለቁርባን ቤተ ክርስቲያን ስገባ ሥጋ ወደሙ የሚያቀብሉኝ አባት የሚለብሱት መጎናጸፊያ እንዳለው ደስ የሚል አይነት ሽታ ይሸታሉ። እኔ ጽላቱ ወጥቶ ወረብ ሽብሸባው አልቆ ቤተ ክርስቲያኑን ዞሮ እስከሚገባ እነዛ የከተማ ሰዎች ላይ ዓይኔን ጥዬ ስደመም እቆያለሁ። እና በአንዱ የሐምሌ ገብርኤል ንግስም እንደ ሁልጊዜው አንጋሾች ላይ ዓይኔን ሳንከራተት ኑሯቸውን ስመረምር ቆይቼ ታቦቱ ዞሮ ሲገባ የቤተ ክርስቲያኑን አጥር የድንጋዩን ካብ ስር የተደላደለ የድንጋይ መቀመጫ አግኝቼ ቁጭ አልኩኝ።
ታቦቱን ካስገቡ በኋላ ሳይመሽ ወደ መጡበት ሊመለሱ የሚጣደፉ አንጋሾችን እያየሁ እያለ ቤተ ክርስቲያኑን ተሳልማ በድካም መጥታ አጠገቤ የተቀመጠች ጠይም የደስደስ ያላት ሴትዮ ዓይኔ ላይ አረፈ። ሴትየዋ ከቤተ ክርስቲያኑ አጥር ስር ድካም አይሎባት በተቀመጠችበት የለበሰችውን ከጉልበቱ ጀምሮ የሚሸነሸን ሽንሽኑ ከሚጀምርበት ቦታ ላይ ዙሪያውን የሸማ ጨርቅ ዝማዝምት ያለው በነጭ መደብ ላይ ሮዝና ሐምራዊ አበቦች የፈሰሱበትን ቀሚሷን ለማየት ፍዝዝ ብዬ ቀረሁባት። አትኩረቴን የተረዳችው ጠይሟ ደርባባ ወይዘሮ በእጇ ምልክት ጠራችኝና እያመነታሁ የተቀመጠችበት ስቀርብ እኔን የመሰለ ዘመድ ጠፍቶብሻል እንዴ ማሚት ብላ ጠየቀችኝ። እኔም ሁልጊዜ ከማያቸው አንጋሾች ከተሜዎች መሃል እስከ ዛሬ ትኩረት ሰጥቶ ያናገረኝ ስላልነበረ በፍርሃት እየተርበተበትኩ አንቱ ቀሚስ ላይ ያሉትን አበቦች እያየሁ ነበር አልኳት። ሴትየዋ አንቱ ብዬ የጠራኋትን የወደደችው አልመሰለኝም። አበባ በፈሰሰበት ቀሚሷ መነሁለሌን ስታይ ከተማ ሄደሽ አታውቂም ብላ ጠየቀች። እኔ አላውቅም አልኳት። መሄድ ትፈልጊያለሽ አለች። በረኝነት ምናቤ እዚህ ከምድር እስከ ሰማይ እግዜር ያነጸው የሚመስለኝን የተራራ ግድግዳ አልፎ ከሚገኘው ዓለም እንዲሁ አይነት ግብዣ ይመጣልኛል ብዬ አንዲትም ቀን እንኳን አስቤ አላውቅም ነበር። እቺ ባጭር ቁመት በጠይም መልክ ከፊቴ የተገለጠች መልአክ መሳይ ሴት ከግዙፉ ተራራ ወዲያ ስላለው ዓለም ሁሉ ሁልጊዜ ለማወቅ ያለኝን ጉጉትም ማን ሹክ ብሏት እንዲህ አይነት ግብዣ እንዳቀረበችልኝ እንጃ። ብቻ የመወዳት እናቴን እንኳን ሳልሰናበታት ያንን የሽፍታ ቤት ነው ተብሎ የሚወራለት በዛፎች የተሞላ ተራራውን አልፌ ወደ ሰፊ ዓለም ልነጉድ እርምጃዬን ጀመርኩ። ያችን የአጭር ሴት ወይዘሮ ከፊት አስቀድሜ ቀጥ ያለውን ተራራ አሳብሬ ስሄድ የሞጣው አቀበት አልቆ ላየው ስለጓጓሁ ከኋላ የተውኳቸውን የእናቴን እቅፍ፣ የአባቴን ሳቅ፣ የወንድሞቼን ልፊያ፣ በብሩህ ነፋሻማ ቀን በቤታችን ዙሪያ የበቀሉ አሸብሻቢ ዛፎችን ሁሉን ላፍታ ዞር ብዬ ሳላይ ከፊቴ የሚታየኝን አበባ የፈሰሰበትን ያመዘነችን ቀሚስ ተከትዬ ነጎድኩ። በሩቅ ብቻ የማየውን የሽፍታ ማደሪያና የአውሬ መፈንጫ የሆነ ተራራ እየተሳብኩ አቀበቱን ስወጣ ጉዞዬ መገባደጃ ላይ ስለሚጠብቀኝ ከተማ ልቤ ተሰቅሎ ተወለድኩበት ያደግኩበት ቀዬ ከዚህ ሆነው ሲያዩት ምን እንደሚመስል ለማሰብ ጊዜ አልነበረኝም። ብቻ ግን እንዳልምል አፋፉን ወጥተን በሌላ አቅጣጫ ያለውን ቁልቁለት ልንጀምር ስንል አንድ ጊዜ ብቻ የመጣሁበትን መንገድ ዞር ብዬ ላይ አዘቀዘቅኩ እና የዛኔ ጉልላቱ ከፍ ብሎ ከሚታየው የቅዱስ ገብርኤል ቤተ ክርስቲያን በቀር በመንደራችን ያሉ ጎጆዎች በሙሉ ጉርሻ ካክለው እጅግ አንሰው አየኋቸው። ቢሆንም ግን ልቤ አልራደም፣ አንጀቴ አልተላወሰም ነበር። ከሚጠብቀኝ አዲስ ዓለም በልጦ አዲስ የተወለዱ የበግ ግልገሎቼ ለስላሳ ገጽታቸው ሊያባባኝ አልቻለም። ከተራራውና ሰማይ መጋጠሚያ ላይ በሌላኛው አቅጣጫ ያለውን ቁልቁለት ስንወርድ ከኛ በተቃራኒ አቅጣጫ ልጆቿን አስከትላ የምትሮጥ ቆቅ አግኝቼ ስንብቴን ለእናቴ እንድታደርስልኝ ተማጸንኳት። ከዚያች ቅጽበት በኋላ ፍጹም ሌላ የአዲስ ዓለም ሰው እንደሆንኩ ተሰማኝ። ቁልቁለቱን ጨርሰን ያገኘነው ወንዝ ላይ እግራችንን ስንለቃለቅ የሌላ አዲስ ማንነቴን ጠበል እንደተጠመቅኩ አመንኩ። እንዲህ እንዲህ እያልኩ ማንነቴን ሁሉ እንደ ሰንኮፍ አውልቄ የጣልኩለት ከተማ ገባሁ። ከተማ የሕልሜ አገር ነበር፣ ግን እኔ እንደናፈኩት እሱ አልናፈቀኝም መሰል። እኔ አብዝቼ እንዳለምኩት እሱ ሁካታ በበዛው ቅዠቱ መሃል እንኳን ላፍታ አላስተዋለኝም ነበርና እንደጠበቅኩት እንደናፈቅኩት አላገኘሁትም። ሐምራዊ አበቦች የፈሰሱበት የአሳዳሪዬን ቀሚስ ተከትዬ የደረስኩበት ከተማ የተቀበለኝ የአምቡላ ጠረን በወረሰው የጠጅ ጋኖች በተደረደሩበት የአመዘን ጠጅ ቤት ኩሽና በኩል ነው። የብዙ ልጃገረዶች ፍላጎት፣ በእንዲህ ያለው ኩሽና ውስጥ በጭስና በአመድ መሃል የባከነ ነው። ጭሱ ምኞታችንን ይዞ የኩሽናውን ጣራ አልፎ ወደ ደመና ይጓዛል። እኔም አንዳንዴ ያ ጌሾ የሚቀቀልበት ምድጃ በፍልጥ እንጨት ወላፈን መቃጠል ታክቶት፣ ነበልባሉ እረፍት ነስቶት ጭሱን እየተፋ አልነድ ብሎ ሊያጨናብሰኝ፣ አንተ ጭስ ናፍቆቴን ለዛ ደመና አቀብልልኝ፣ ዓይኖቼ ውስጥ ገብተህ ስጨናበስ ያፈሰስኩትን ከልቤ የፈለቀ እምባ ወስደህ ለእናቴ ያደርስልኝ። ሸፋች ልቤ ያሳረፈች ቦታ ለልብ የማይሞላ ለንግግር የማይመች ነው በልልኝ እለዋለሁ በለሆሳስ። አመዱም ከዚያ እንደ ገሃነም እሳት ሌትና ቀን ሳያባራ ከሚቀጣጠል ምድጃ እየታፈሰ ይወጣል። በማዳበሪያ ተጠቅጥቆ ይቀመጥና ቸሬ አመድ ደፊው ሲመጣ ተሸክሞ ወስዶ ይደፋዋል። እናም ይሄ ቸሬ አመዱን ከከተማው ውጪ ወስዶ እንደሚደፋው ባውቅም አንድ ቀን ግን ደፈር ብዬ እስቲ የዛሬውን አመድ እዚያ አልፌው የመጣሁት በእኔና በድሮ መንደሬ መካከል የተገተረው የተራራ አናት ላይ ውጣና ቁልቁል በት ነው። እንደው ምናልባት እናቴ ደጃፏ ላይ ሆና ቀና ብላ እያየች እንደሆነ ቀልቤ አመዱ ላይ ተስሎ ናፍቆቴ እንዲገልጽላት ይቅርታ እንዲጠይቃት ልለው ፈልጋለሁ፣ ልለው ፈልጋለሁ። ልጅ እያለሁ ሀገሬን ትቼ ለመውጣት አስቤ የነበረው ከፊት ለፊቴ ከሚጋርደኝ ተራራ ወዲያ ስላለው ዓለም በማወቅ ጉጉት ነበር። መጥቼ የሚቀበለኝ የአፈር መልስ ጠጅ ቤት ግቢ መሆኑን ባውቅ ኖሮ ግን እግሬን አላነሳም ነበር። አሁን ሁሉም አልፎ የተረፈኝ ቁጭት ብቻ ቢሆንም ሰርክ ዕለት ወደ ኋላ ተመልሼ ስህተቶቼን የምማርበት መንገድ ቢኖር ብዬ እመኛለሁ። በእርግጥ የሰው ልጅ በሙሉ መጠኑና ሁኔታው ይለያይ እንጂ ሁሉም የሚኖረው በታጠረ ክብ ውስጥ መሆኑን አላጣሁትም። ሀገሬ ገደራ በተራራ የታጠረ ነው። የምኖርባት ትንሽ ከተማ ጫጫም ለጥ ካለ ሜዳዋ ጥግ ጥጉን በኮረብታ ታጥራለች። የአሳዳሪ ግቢ በጽድ ዛፎች ታጥሯል። ዕድለ በራሪ መንፈሴን ተጓዥ ልቦናዬን አንዴ በተራራ ሌላ ጊዜ ደግሞ በጽድ አጥር ልታስር ብትሞክርም አሁንም ከዚህ ክበብ ውጪ ስላለው ዓለም ለማወቅ ነፍሴ ትባትታለች። ምን ያህል ዕድሜ ስንት ሕይወት ከክበቡ ለማምለጥ እንደሚበቃ እንጃ። የዚህ ትንሽ ከተማ ሕዝብ ይደንቀኛል። ለማይሞላ ኑሮ ሌት ተቀን ደፋ ቀና የሚል ባተሌ ነው። ልፋቱን ለመኖር ማልዶ የሚነሳ ሕዝብ ከምቾቱ ቀድሞ ብኩንነቱ ይገለዋል። እዚች ከተማ ላይ ከሁሉ ተለይታ ሳትለፋ ሳትደክም በምቾት የምትኖር አሳዳሪ ያመዘነች ብቻ ነች። እኔ የእሷ ታዛዥ አገልጋዩዋ ታዲያ አምላክ ለሁሉ ሰው እንዲሰጥ የምመኘውን የእሷን ምቾት ነው። ሁሉም ሰው እንደ እርሷ ነው መኖር ያለበት እላለሁ እንጂማ ልፋትን ለማኖር ማልዶ መነሳት የእውነት ኑሮ መሆኑ ነው። እዚህ ከተማ የሁሉም ሰው ጫንቃ በሸክም መዛሉን አስተውያለሁ። ሁሉ ያጎበጠውን የራሱን ሸክም አዝሎ ወዲያ ወዲህ ይላል። ጋስቸሬ ማልዶ ተነስቶ የሚሸከመው አመድ ነው። ገብረሃና ወፍ ጭጭ ሳይል ገና ወገግ ሲል ወደ ከተማው አደባባይ ትከሻው ላይ አድርጎ የሚወስዳት መኪና አለችው። እትዬ አሰግድ እንስራ አዛኝ ነች። ጋሽ ወልዱ ኩርሲ ወንበር የሚሰራበትን እንጨት ዕለት በዕለት ከጫካ እስከ ቤቱ ይሸከማል። አጥላው የማገዶ እንጨት ጭንቅላቱ ላይ አድርጎ ገዢ ፍለጋ በየሰፈሩ ይዞራል። አይነ ስውሯ ትርንጎ መንደሪኖቿን በቅርጫት ጀርባዋ ላይ አኑራ እሹሹ ትላቸዋለች። እዚህ ትንሽ ከተማ ውስጥ ሁሉ በየአቅጣጫው ኑሮውን ደግፎ ለማቆም ተሸካሚ ሆኗል። እኔም የሀገሬን ናፍቆት በልቤ አዝዬ እሰቃያለሁ። መስሎኝ ሳልጠግበው የተለየሁት ቀዬ ናፍቆት አላስቆምም አላስቀምጥም ብሎኛል። ታዲያ ይህንን ናፍቆት የማስታግሰው ማክሰኞና ዓርብ ለገበያ ወጥተው ወደ ጠጅ ቤታችን ጎራ በሚሉ ቆለኞች ነው። እነዚህ ቆለኞች በቅርጫቶቻቸው ሸክፈው የሚያመጡት ሀገሬን ነው። የተሸከሙትን ከጀርባቸው አውርጄ ብፈትሽ ከቁጥርጥራቸው ውስጥ የእናቴን ጠረን፣ የአባቴን ተግሣጽ፣ የወንድሞቼን ሳቅ አገኛለሁ። ጫማ በማያውቀው የቆላ መሬት ባደደረው እግራቸው፣ በረሃ በሰነጣጠቀው ተረከዛቸው ላይ ዓይኔ ቢንከራተት እዚህ ድረስ ተከትሏቸው የመጣ የሀገሬን አፈር ፍለጋ ነው። ወትሮስ በሰው ቀዬ የተተከለ ችግኝ ካላገሩ አፈር ስሩ ይጸድቃል። እዚህ ከተማ በሰው ቀዬ የተተከልኩ ችግኝ ደግሞ እኔ ብቻ አይደለሁም። ቀለማርያምም የኔው ቢጤ ነች። ካለ ሀገሯ አፈር በሰው ምድር ላይ ካልጸደቅሽ ተብላ አጓጉል ያደገች ተክል በልጅነቷ ምኑንም ሳታውቅ ድረዋት ይኸው ዛሬ አራት ወልዳም እዛው በጎች መሃል እንደነበረችው ነች። ታሳዝነኛለች ብቻ። ከምኖርባት ጠጅ ቤት ግቢ የምወጣባቸው አጋጣሚዎች ጥቂት ናቸው። የምሄድባት ቦታ ግን ከቦታው ይልቅ በዚያ ከሚገኙ ሰዎች መካከል ላያቸው ሳያቸው ደስ የሚሉኝ ዘመዶቼን የሚመስሉኝ እናቴን የሚያስታውሱኝ አላጣም። ውሃ ቦኖ ሲሄድ እትዬ አሰግዳለች። የምታባባኝ ዝምተኛ ሴት ነች። በብዙ ዝምታ ውስጥ የበደል ጩኸቷ የሚሰማ አይነት ነች። ነፍስ ድረስ ዘልቆ በሚሰማ የደጋ ሀገር የጠዋት ብርድ እድር ልከፍል ሲሄድ ከወንዶቹ የእድሩ አባላት መሃል ተቀምጣ የምትተክዘውን ቀለማርያምም አይነት ዝምታ። ባሏ ድንገት በሰው እጅ ሞቶ ነው አሉ ከወንዶች ሸንጎ ማልዳ እንድትታደም የሆነችው። ከዚያ ደግሞ በከተማው ወደሚገኝ ትምህርት ቤት ደጃፍ የሚሄደው አገሬውን በሙሉ አስክሮ አጀብ ለሚያሰኘው የአሳዳሪ ጠጅ እንደ ቅመም እንደ ጣፋጭ የምንጠቀምበት መንደሪንን ልገዛ ትርንጎ ጋ ነው። አሳዳሪ ከትርንጎ የገዛችውን መንደሪን አድርቃ ወቅጣ ጠጅ እንደምታጣፍጥበት የዚህ ሀገር ሰው አያውቅም። ብቻ ይገርመኛል። በተራራ ከተከለለው ትውልድ ቀዬ ውጪ ያለውን የዓለም አሰራርና ሁኔታ ሌላ ነው። አሁን መንደሪን ያሰክራል ቢሉ የት ሀገር ይታመናል? እኔ እንጃ እንጃ። 6. ትርንጎ የመንደሪን እናት። ዓይኔን ብርሃኔን ከማጣቴ በፊት ዓለም ምን ትመስል እንደነበር ብዙ ጊዜ በጥልቅ ለማስታወስ እጥራለሁ። በአእምሮዬ የተቀመጠው ምስል እየደበዘዘ መጥቶ አሁን አሁን ጭራሽ ጠፍቶብኛል። ግን ትንሽ ትንሽ ሳስታውስ ዓለሜ በለምለም አረንጓዴ አጸድ ያሸበረቀ፣ በእጽዋት ዝማሬ ደመቀ፣ ቀዝቃዛ ነፋስ ገላን ዳብሶ የሚያልፍበት፣ ቢጫ የፀሐይ ብርሃን የሚፈካበት ሐምራዊ ገነት መሳይ ነበር። ከምንጭ ውሃ ልቀዳ የሚሄደው የአባቴን መስክ አቋርጬ ነው። እረኛ ሁሉ በየደረስኩበት ከኋላዬ እየተከተለ የሚያዜምለት የበር ጉልላት የመሰለ ከብላላ ዓይን ነበረኝ። አፍላነቴ ለነኩት ሁሉ እንደ ረመጥ የሚፋጅ ነበር። አባቴ አለቃ ገብረ ኢየሱስ ልጃችሁን ለልጃችን ብሎ ሽማግሌ የላከውን ሁሉ ለልጄ አትመጡንም በሚል ንቀት መልሰው ከኩዮቼ ተነጥዬ ቆሞ ቀር የሚል ስም ተለጥፎብኝ ሲዘፍኑልኝ የከረሙ እረኞች ሳይቀሩ ይዘፍኑብኝ ጀመር። በአባቴ ልጄን ለማንም ዘረቢስ አሳልፌ አልሰጥም የሚል አቋም እድሌ ኩሽና ውስጥ የቀረ መስሎኝ በብዙ ተብሰከሰኩ። ደፋ ቀና እያልኩዬ ከማመሽበት ማድ ቤት የምወጣው እንስራዬን አዝዬ ከምንጭ ውሃ ልቀዳ ነው። በመንገድ አሳብሬ ማልፈው ሰፊ መስክ መሃል በውሃ የሞላ እንስራዬን አዝዬ በቅል ከድኜ ወደ ቤቴ ስመለስ በግራ ቀኙ ላይ የሚያሸበሽብ ዘለላው የሚዘናጠፍ የስንዴ ማሳ ያጅበኛል። ለእንስራዬ የከደንኩት ቅል በተራመድኩ ቁጥር ከሚያሰማው ዜማ ጋር ጎንበስ ቀና የሚለው የስንዴ ዘለላ በብዙ የሚያጽናናኝ ጥልቅ ወረብ ነበር። በእንዲህ ያለ ሁኔታ ብዙ በድብታ ያለፉ ቀናትን ገፋሁ። ያ ቀንም ከነዚያ መርግ የተጫናቸው ቀናት መሃል አንዱ ነበር። እንደ ሁልጊዜው ሁሉ ውሃ ልቀዳ ምንጭ ወረድኩ። ባዶ እንስራዬን ከወገቤ አውርጄ ምንጩ አጠገብ አስቀመጥኩና ከምንጩ ውሃ በሽክና እየቀዳሁ ወደ እንስራዬ መገልበጥ ጀመርኩ።
በዚህ ወቅት ታዲያ አንድ ቆቅ ልጆቿን አስከትላ እየተፍለከለከች አጠገቤ አለፈች። እኔም ምን አባረራት ብዬ ወደ መጣችበት አቅጣጫ ሳይ አንድ አዳኝ ቆቋን ሲያሳድድ የነበረበትን ወንጨፍ አነጣጥሮ ወደ እኔ አቅጣጫ ሲወረውርና የቀኝ ዓይኔ ብሌን ያለ አንዳች ነገር ሲላተም እኩል ሆነ። የመታኝ ነገር ዓይኔ ውስጥ ሲሰነቀር ይታወቀኛል። በሁለቱም ዓይኖቼ ታላቅ ብልጭታ ካየሁ በኋላ ሁሉም ነገር ጨለማ ሆነ። ዓይኔን አዳኙ ለወንጭፍ ማስፈንጠሪያነት በከረጢቱ ከያዛቸው ጠጠሮች መሃል ተሳስቶ በገባ አንዳች የሚያክል የመንደሪን ፍሬ አጣሁት። በቃ እንደ ቀልድ እንደ ዘበት ዓይኔ ጠፋ፣ ዓይኔ ፈሰሰ። አዲሱን የጨለማ ሕይወት ለመልመድ ስታገል አባቴ በእኔ ላይ ተስፋ በመቁረጡ በንዴት ታሞ አልጋ ላይ ዋለ። በቀን በሌሊት ብርሃን አልባ ዓይኔ እምባ የሚጎርፍበት ምንጭ ሆነ። ተስፋ መቁረጥ ድንኳኑን ራሴ ላይ ጥሎ ተቀመጠ። ዓይኔ በጠፋ በሳምንቱ አንድ ሌሊት ከእንቅልፌ ስነቃ የመንደሪን ጠረን ሸተተኝ። የሸተተኝን ነገር በውል ለማወቅ መመርመር ጀመርኩ። ጠረኑ ለደቂቃዎች ቆይቶ ተኖ የሚጠፋ አይነት ሳይሆን ለረዥም ጊዜ ከኔ አጠገብ የቆየ ነበር። የጠረኑን ምንጭ ለማጣራት በብዙ ግራ ተጋባሁ። በወፎቹ መንጫጫት ተመርቼ እንደነጋ ስረዳ ግድግዳ እየዳበስኩ ወደ ውጭ ወጣሁ። በደመ ነፍስ ብዙ ልምድ በሌለው የዓይነ ስውርነት ጉዞ እንደምንም ብዬ የአባቴ መኝታ ጋር ስደርስ እንጀራ እናቴ አልጣሽ ትርንጎ ምን ብርቱካን ውስጥ ተነክረሽ መጣሽ ብላ ጠየቀችኝ። ይህንን ስሰማ የዕውር ድንብር ስሄድ ልብሴ ምን ውስጥ ተነክሮ እንደነበር ለማስታወስ ሞከርኩ። በግቢያችን አይደለም በመንደራችንም እንደዚሁ ሊያውደኝ የሚያስችል የመንደሪን ጭማቂ እንደሌለ አውቃለሁ። ሌሊት በተኛሁበትም መንደሪን እንደማይዘንብብኝ ይገባኛል። ብቻ ግን ከራሴ ላይ በሚነሳ የመንደሪን ጠረን እኔም በዙሪያ ያሉ ሰዎችም ታውደናል። ጠረኔ ከተቀየረ በኋላ ነገሩን የሰሙ የመንደራችን ሰዎች የአባቴን ጤንነት በመጠየቅ ሰበብ ቤታችንን አጣበቡት። የእነሱን ሐሜት፣ ከንፈር መጠጣና መንሾካሾክ ፍራቻ ጓዳዬ ተጠቅልዬ ተኝቼ ከረምኩ። ከላይ ላይ የሚነሳው ጠረን ልብሴን አውልቄም አልለቀቀኝም። ወንዝ ወርጄ አካሌን የታጠብኩ ዕለት ከወንዙ ወጥቼ ገላዬ እንዲደርቅ ሳር ላይ ተንጋልዬ ከብቶቻቸውን ውሃ ሊያጠጡ ከመጡ እረኞች መሃል አንዱ ጥም ያቃጠለው ውሃውን ስጠጣው መንደሪን መንደሪን ይላል ሲል ሰማሁት። የመንደሪን ጠረን በሄድኩበት በደረስኩበት ሁሉ እንደ ጥላ የሚከተለኝ በዙሪያዬ እንደ ጉም የሚያረብብ ሆነ። አባቴ በዓይናማነቴ ዘመን እጄን ለጋብቻ ጠይቀውት ፊት የነሳቸው ሰዎች ጋር ሁሉ መልእክት እየላከ ልጄን ፈቅጃለሁ ቢላቸውም በደህና ቀን የከለከላትን ዓይነ ስውር ልጁን ሊያገባለት የተስማማ ሰው አልነበረም። አንድ ቀን ግን በእኛ መንደር አልፎ ወደ ሌላ አገር የሚሄድ ካሳ የተባለ የአባቴ የጥንት ወዳጅ ድንገት ሊጠይቀን ቤታችን መጣ። ከዚያ አባቴና እንጀራ እናቴ እኔ ከነበርኩበት ጎጆ አጠገብ የነበረ የእንግዳ እልፍኝ ውስጥ ተቀብለው ሲያስተናግዱት ከላይ ላይ የተነሳ የሚናኘው የመንደሪን ጠረን ከአፍንጫው ደርሶ የጠረኑን ምንጭ ጠየቃቸው። አባቴ በትካዜ በለሆሳስ ልጄ ትርንጎ ነች፣ በወንጭፍ ዓይኗን ካጣች ጀምሮ ይኸው ከላዩ ላይ የሚነሳ ጠረን ተጠናውቷታል ብሎ ነገረው። የአባቴ ወዳጅ ካሳ ካላየኋት ብሎ የነበርኩበት ድረስ መጣ። በዓይኔ መጥፋት አዝኖ ብቻ ሳይሆን በዙሪያዬ ለሚናኘው የመንደሪን ጠረን ተማርኮ እጄን ለጋብቻ ጠየቀ። በዓይናማነት ዘመኔ የመጣለኝን ትዳር ሁሉ ሲያከላክል የቆየው አባቴ አሁን እምቢ የሚልበት አቅም አልነበረውምና ለካሳ እጄን ሰጥቶ ዳረኝ። ካሳ በማግስቱ ሌሊት ተነስቶ ካለ አጃቢ ካለ ሰርገኛ በፈረሱ ይዞኝ ወደ አገሩ ብስ አለ። ረዥም መንገድ ከተጓዝን በኋላ የካሳ ሀገር ደረስን። ከፈረሱ ወርጄ እየመራኝ ወደ ቤቱ ገባን። መጀመሪያ ላይ የባለቤቴ አገልጋዮች መንደሪን ጠረኔ የተቀባሁት ሽቶ መስሏቸው ነበር። ቀናት ሲያልፉ ግን ልብሶቼን በቀየሩልኝ ቁጥር ከለበስኩት ጨርቅ የሚነሳ ይመስላቸው የነበረ ጠረን ከገላዬ የሚፈልቅ መሆኑን አወቁ። ተድሬ ከሄድኩበት የባሌ ቀዬ ታሪኬን ሰምቶ ሊያየኝ ያልመጣ አልነበረም። ከጥቂት ጊዜ በኋላ ጸሎቴ ተሰምቶ ጸነስኩ። ልጄን ለመቀበል የሴት ወጌን ለማጣጣም ጓጓሁ። ጉጉቱ እንግዲህ እንዲህ ቀላል አልነበረም። ባሌም ከአገልጋዮቹ ጋር ለልጃችን መልካም አቀባበል ደፋ ቀና ይል ጀመር። ታዲያ አንድ ቀን የእርጉዝ ደንቡ ነውና ክፉ አምሮት አማረኝ። ተራራ ላይ የሚገኝ ቀይ አፈር መብላት አምሮኝ ካሳንና አጋዦችን ካላመጣችሁልኝ ብዬ ቁም ስቅል አሳየኋቸው። አሁን ትዝ ሲለኝ ሰው እንዴት እንደ እህል አፈር እንደዛ ያምረዋል ብዬ ራሴን እጠይቀዋለሁ። ባሌ ሁኔታዬን አይቶ በአፈር ረሃብ ስወራጭ የነካካሁት ገላዬ ሁሉ ልጃችን ላይ ሽታ አትሞ ቡራቡሬ እንዳይሆን ፈርቶ ፈረሱን ጭኖ ጋለበ። ሸክላ ሰሪዎች በስንት አሳር የሚደርሱበትን ገደራ ተራራ ላይ ያለ አፈር ሊያመጣልኝ አምሮቴን ሊያስወጣ እንደው እየበረረ ሄደ። አይቴ እኔ መቼ አውቄ አፈር አምጣ ብዬ ስልከው ለአፈር እያሰናዳሁት መሆኑን። የሚሆነውን ሁሉ ቀድመን ብናውቅ በእኛ ከንቱ አምሮት ሰው መቼ እስከ ወዲያኛው ይሸይ ነበር። ካሳ ተራራው ስር ደርሶ ከፈረሱ ወርዶ ልጓሙን እየጎተተ ወደ አፈሩ መገኛ ቀበቱን መውጣት ጀመረ። መቼስ ገደራን ተራራ ብቻ ነው ማለት እብለት ነው። ዓይኔ ብርሃኔ እያለ ሳየው ከተራራነት ይልቅ ግንብነቱ ይበልጥብኛል። አንዱን ሀገር ከአንዱ ሀገር ለመለየት አናጢው እግዜር የመተረው ትልቅ አጥር እንጂ ተራራ አይመስልም። ተራራውን ከመራመድ ይልቅ በዳዴ የሚወጡ ይበዙበታል። የእኔም ካሳ ፈረሱን ከፊት ሆኖ እየጎተተ አቀበቱን ወጣ። ቀይ የሸክላ አፈር ያለበት ቦታ ሲደርስ ዛፍ ቢጤ ፈልጎ ፈረሱን ሸብ አደረገና የምበላው መልካም የአፈር ኮረት መረጠ። የመረጠውንም በያዘው አንገት ልብስ ቋጠረ። አንገት ልብሱ ጠርዝ በባንዲራ ያጌጠ መሆኑን ኋላ ላይ ከአገልጋይ አባባል ተረድቻለሁ። እኔ አፈር ልብላ፣ በባንዲራ ጥለት አንገት ልብስ የቋጠረው ቀይ አፈር ደረት ኪሱ ውስጥ አለ ስትል ሰምቼ ካሳ አፈሩን በአንገት ልብስ ቋጥሮ ደረት ኪሱ ከተተና ከሸክላ አፈሩ ቦታ ወጣ። ፈረሱን ያሰረበት ዛፍ አጠገብ ለመሄድ ቁልቁለቱን መውረድ ነበረበት። ይሄኔ ነው አሉ መሬት የከዳው። የተደለደለ ምድር መስሎት የረገጠው መሬት የኩይሳ ቤት ደቃቃ አፈር ሆኖ አዳልጦት ተንሸራቶት ቆቅ ሊያድኑት ተራራው ላይ የነበሩ እረኞች እየተንከባለለ ቁልቁለቱን ሲወርድ መሐረብ ይመስል ነበር አሉ። ባሌን አካልቤው ከቤት ወጥቶ ተራራ ለተራራ ሲንከራተት ገደል ገብቶ ሞተብኝ። አፈር አምጣ ብየው ወደ አፈር ጠራሁት። መልእክተኛ መጥቶ የሆነውን ሲያስረዳኝ ልጄ በማኅፀኔ ውሃ ሆነ። ብሽሽቴን ሞቃት ፈሳሽ እንደ ጎርፍ ሲያጥለቀልቀው ይታወቀኝ ነበር። ከማኅፀኔ ወንዝ የፈለቀ ይመስል ነበር። በሆዴ ያለው ደማም ሽልም አፈር እንዳማረው በቆመበት በእግሬ እያሳበረ ወደ አፈር ዘለቀ። ጎረቤቶቼ የባሏን ሞት ስትሰማ በድንጋጤ ደም መታት ይላሉ። እኔ ባሌንም ልጄንም ለአፈር ዳረግኳቸው እላለሁ። እሱን ከቀበርኩ በኋላ በጠፍ ጨረቃ የአማቾቼን ቀዬ ተሰናብቼ ወደዚች ከተማ ወደ ጫጫ መጣሁ። በእርግጥ ጠፍ ጨረቃነቱ ለእኔ አይደለም፣ ለሀገሬው ለዓይናማው ሰው ነው። ብቻ ከእንቅልፏ ቀስቅሼ መንገድ ምሪኝ ያልኳት አንዲት አገልጋይ እንቅልፍ ባልጠገበ ባልነቃ አነጋገር ምን ነው እትዬ በጠፍ ጨረቃ ብላኝ ስለነበረ ነው እንጂማ አይነ ስውርነት ፍንትው ያለ ፀሐይ ወጥቶም ጠፍ ጨረቃ አይደል የሚመስለው። አገልጋዬ ከተማ ድርሳኝ ተመለሰች። መንግስት ያለበት ይሻላል ብዬ ቀበሌ በር ላይ አኑራኝ እንድትመለስ አደረግኩ። ማነሽ ላሉኝ የእግዜር እንግዳ ብዬ መለስኩ።
ረዳት የሌላት አይነ ስውር ነች ብለው የቀበሌ ቤት ሰጡኝ። ጎረቤቴ ዚነት የምትባል ደግ ሴት ጠዋት ማታ እንደ እናት፣ እንደ እህት፣ እንደ ዓይንም ሆነችኝ። አዲስ ነገር እጄን ይዛ ለመደችኝ። መቼስ ወድቆ በመነሳት ላይ ያለ ያወዳደቁም ሕመም ቶሎ አይለቀውም አይደለም። ሰው ፊት አሁን በርትቻለሁ ጠንክሬያለሁ ብልም ብቻዬን ስሆን ጎጆዬ መሃል ከራሴ ጋር ብቻ ስቀር ሆድ ይበሰኛል። የቤቴ ወናነት የልብ ምቴን ሁሉ ሲያስተጋባ ስሰማ እፈራለሁ። የዛኔ ግድግዳ እየታከኩ ዚነት ጎመን ተክዬበታለሁ ወዳለችኝ ጓሮ ሄዳለሁ። ጓሮ ቁጭ ብዬ አለቅሳለሁ። የሰንሰል ቅጠል መሃል በጎመን ተከብቤ ስቅስቅ ብዬ አለቅሳለሁ። አረም እግሬን እየኮረኮረኝ ሊያባብለኝ ሲመስለኝ ጭራሽ እየባሰበኝ ካለ ከልካይ ካለ ታዛቢ እሪ ብዬ አለቅሳለሁ። እንዲህ የሆንኩ ሐዘኔን ሽሩሩ እያልኩ ጊዜን አሳልፋለሁ። በጎረቤቴ የችግኝ አጸድ መሃል አትክልቱ ውሃ የተጠሙ ይመስል ከዓይኔ የሚፈስ ማይ ሳጠጣ ውላለሁ። ታዲያ ከለቅሶ ቀናቴ ባንዱ የባሌ ናፍቆት ሻረልኝ ስል እያገረሸ አንጀቴን ስፍስፍ እያደረገኝ ቁጭት በጥፍሩ ልቤን እየዘነጠለኝ እንዲህ የሆንኩ እምባዬን ሳዘራ ድንገት ዓይኔን ያጠፋችው የመንደሪን ፍሬ በእምባ ጎርፍ ተገፍታ ከመሬት ወደቀች። ብርሃን ለቅጽበት ወገግ ያለልኝ መሰለኝ። አረንጓዴ የምድር ቀለም አይቼ ካቀረቀርኩበት ቀና ስል ከሰማያዊ የሰማይ ልብስ ጋር ተጋጨብኝ። ከዚያ መጀመሪያ ሐምራዊ፣ ከዛም ቀጥሎ ነጭ ብርሃን አጥበረበረኝ። ከዚያ ቀን በኋላ ዓለም ውሃ ሰማያዊ ስስ መጋረጃ የሸፈናት መስላ በስሱ ትታየኝ ጀመር። አንዴ አይነ ስውር ናት ብለው ላመኑ የአዲሱ ሀገር ጎረቤቶቼ ግን በጭላንጭል የማየት ተአምሬን አልገለጥኩላቸውም። በስሱ ማየት ያደለኝ አምላክ በእኔ የቅብጠት አምሮት ባሌን ወደ ሞት መላኬን፣ በዛ ሳቢያም ልጄን ሕይወት ማሳጣቴን ይቅር አለኝ መሰል ሙሉ ለሙሉ አትደናበሪ ሲለኝ ጭላንጭል አሳየኝ። ያም ለመኖር አበርትቶኝ ለኑሮ የምፍጨረጨር ሆንኩ። ከራርሜም አንዲት አነስተኛ ዶማና ጎመን ዘር ገዝቼ ጓሮ ተከተትኩ። መሬቴን በግማሽ ብርሃን በዳበሳ አስተካክዬ ጎመን ዘራሁበት። ከርሞ ጉልት ወጥቼ ጎመን ነጋዴ ለመሆን ጉልበቴን አበርትቼ ሳርም ስኮተኩት ቀናት ተቆጠሩ። ይህ ሁሉ ሲሆን ግን ከዚያ ብልጭታ በኋላ የመንደሪን ጠረኔ ከላይ ላይ ጠፍቶ ነበር። ከጥቂት ጊዜ በኋላ የዘራሁት ጎመን ዘር አድጎ ቅጠሉ የሚያባባ የሚያምር የኮባ ቅጠል አካከለ። በአንዱ የገበያ ዕለት ማልጄ ከመኝታ የተነሳውና ጓሮዬ ሄጄ ጎመን ቀነጠስኩ። የቀነጠስኩትን በማዳበሪያ ይዤ የጎረቤቴን የዚነትን በር አንኳኳ። ዚነቴ በጠዋት ማዳበሪያ ተሸክመሽ ወዴት ነው አለችኝ። በገበያ ወስጄ ጎመኔ ደርሷል ልሸጠው አልኳት። አላመነችኝም። ማዳበሪያዬን ከጀርባ አውርዳ ስታየው ግን በደስታ አለቀሰች። እኛ ዓይን የሌላት ሴት እንዴት ልትኖረው ነው? እንዲሁ ብለን ስናዝንልሽ የግብርና ልኩን አሳየሽን። ቡናችንን ጠጥተን እንሂድ በማለት ቆንጆ የጠዋት ቡና ጠጥተን ተያይዘን ገበያ ዘለቅን። ከተማ ከመጣው ጀምሮ አጥሬን አልፌ የወጣሁባቸው ቀናት ጥቂት ነበሩ። መቼም ገበያው ላይ የሌለ ሕዝብ የለም። ጩኸት ጫጫታቸው የበለጠ ሁኔታው እንድረዳ ቢያደርገኝም በደብዛዛ እይታዬ የሰው ጎርፍ ሲወጣ ሲወርድ አየሁ። የሰው ማዕበል ውስጥ የዚነቴን እጅ ይዤ ሰጠምኩ። አዎ እንግዳ ብሆን ተቀብላ፣ ቢከፈኝ አባብላ፣ የርበኝ አጉርሳ እጄን ይዛ ከዓለም ያስተዋወቀችኝ ከኑሮ ያዛመደችኝ ዚነቴ ናት። ደግነት በቤቷ ሞልቶ ፈሷል። ቅንነቷ የሚታፈስ በረከት ሆኖላታል። የነካችው ሁሉ ጉድ ነው። የዛን ዕለት ገና መደብ ይዘን ከመቀመጣችን በማዳበሪያ ያስኩትን ጎመን በቅጡ በቅጡ መድባ አስራ ብትዘረጋው ገበያተኛው በሙሉ ተረባረበባት። ተረራተን የሸጥነውን ገንዘቤን ቆጥሬ መቀነቴ ላይ ቋጠረችልኝ። የዛን ጊዜ የጠፍ ጨረቃ ሕይወቴን ችቦ ይዞ ያደመቀችልኝ ያህል ተሰማኝ።
ይህ ሁሉ ሲሆን ታዲያ ዓመት እንደ ቀልድ አለፈ። እኔም ሁሉን ቀስ እያልኩ ለመድኩት። ዓለምን በደብዛዛው ከማየት እስከ ጎመን መነገድ ሁሉን ተማርኩ። ከጊዜ በኋላ ግን ወደ ጓሮ በወጣሁ ቁጥር ቀድሞ የማውቀው ጠረን ይሸተኝ ጀመር። ይህ ጠረን የመንደሪን ነው። ቀድሞ ከአካላቴ ተጣብቆ ጠረኔ የነበረው ጠረን አሁን በጉሮሬ በአትክልቶቹ መሃል ይገኛል። መጀመሪያ ደንግጬ ነበር። ከዚያ ግን ራሴን አረጋግጬ ጠረኑን መነሻ አቅጣጫ በአፍንጫዬ ማነፍነፍ ጀመርኩ። ባለፈው ቁጭ ብዬ ሳለቅስ ብርሃን ብልጭ ያለልኝ ቦታ ጋር ስደርስ ደግሞ ጠረኑ የበለጠ በረታ። እጄን ሰድጄ ስዳብስ አንድ ግንድ ነካው። ወዲያው እጄ ቅርንጫፎቹን አልፎ የደፈረሱ የመንደሪን ፍሬዎችን ጨበጥኩ። አንዱን ፍሬ ቀጥፌ ወደ አፍንጫ ያስጠጋሁት። እኔን እኔን ይላል። በሁለት እጆቼ አንከብክቤ ይዤ ደረቴ ላይ እቅፍ አድርጌው ተንሰቅስቄ አለቀስኩ እንደ ትኩስ አራስ። እንኳን ማርያም ማረችሽ ብላ አዋላጇ የምታቅፈውን ልጅ እንዳቀበለቻት ልክ መጫት ምጧ ረዝሞ ድካሟ ዝሏት ልጇን በማቀፍ የቆረጠችው ተስፋ እንደ አዲስ እንዳቆጠቆጠላት እንደ አዲስ ወላድ አንድ የመንደሪን ፍሬ አቅፌ ከቆምኩበት ሸርተት ብዬ መሬቱ ላይ ቁጭ አልኩና ስቅስቅ ብዬ አለቀስኩ። በዚያ ተቀምጬ ሳለቅስ ስንት ጊዜ እንዳለፈ እንጃ። ብቻ ብዙ ከድካሜ ሳገግም ለቅሶዬም ሲወጣልኝ መንደሪውን ልጬ ቀመስኩት። አፌ ውስጥ የሞላው ነገር ጣዕመ ገነት ነበር። ሌላ አንድ መንደሪን ቆርጬ ለዚነቴ ወሰድኩላት። እሷም የሚሆነውን ታምር የምትገልጽበት ቃል አጣች። ያንቺ ስለ ጉድ ነው አጅሪት፣ አምላክ ፍርድ አያጓድል፣ የበደለ ሲመስል መካሻው አይታወቅ። በሚቀጥለው ማክሰኞ የደረሱ የመንደሪን ፍሬዎችን ሰብስቤ ከዚኔቴ ጋር እንደ ልማዳችን ወደ ገበያ ወጣን። ጎመን የሚሸጥበት መደብ ላይ መንደሪኖቼን ደረደርኩ። ዚነቴ ኑ ግዙ መንደሪን፣ ከተፈጠርኩ ጀምሮ እዚህ ከተማ እንዲህ የሚጥም አጀብ የሚጣፍጥ ፍሬ ቀምሼም አላውቅም እያለች ኃላፊ አግዳሚውን ስታጓጓ ገበያተኛው መደባችንን ከበበው። በኮምጣጣ ብርቱካን የተማረረ ሕዝብ ለጉድ ግር ብሎ መንደሪኔን ለመግዛት ተረባረበ። ዚነቴ ሽያጩን ብታግዘኝም የሰው ብዛት ልቤን አስጨነቃት። በኋላ ከእሷው ጋር ተማከረንና ገበያ መሃል እንዲህ በእውር ድንብር እየተወካከብኩ ከምነግድ ትምህርት ቤት በር ላይ ለውሬዎቹ ብሸጥ እንደሚሻል ወሰንን። እሷም በከተማው ከሚገኝ ትምህርት ቤት ፊት ለፊት ካለች ዛፍ ስር መቀመጫ መደብ ልታደላድልልኝ ቃል ገብታልኛለች። መቼም ልጆች እንደያዟት ነፍስ ያለ ጣፋጭ ነገር ይወዱ የለ። የመንደሪኖቼን ጣዕም ዝና ገና የመጀመሪያው ቀን የቀመሷት ተማሪዎች ለጓደኞቻቸው እየነገሩ በግቢው ያለ ተማሪ ሁሉ በአንድ ቀን ስለ እኔ ሰማ። እንደውም ከትምህርቱ ጉጉት ይልቅ የእኔን መንደሪን በእረፍት ለመብላት ትምህርት ቤት የሚገኙ ይበዛሉ ብለው ነግረው አስቀውኛል። መቼም መታደል ነው። ስንት ነገር አጣው ብዬ ሳማርር ዓለምን ካለ ብርሃን ካለ ዘመድ አዝማድ እንዴት ሊለምዱት ነው ስል፣ ከኑሮ ጨካኝ ሰይፍ በደብዛዛ ብርሃን እንዴት አመልጥ ይሆን ስል እግዚአብሔር ሲከስ ልክ የለውምና እግዚአብሔር ሲነሳ መልሶ አሳጣውና ያውቃል። በመንደሪን ካሰኝ። ለነገሩ ወትሮም ቢሆን በደረሰብኝ ነገር ሁሉ አዝናለሁ፣ አለቅሳለሁ እንጂ በሆነብኝና ባሳለፍኩት አንድም ቀን አማርሬው አላውቅም። ብሩህ እይታዬን ወስደህ ሁሉን አደበዘዝክብኝ፣ ልጅ ወስደህ በመንደሪን ካስከኝ ብዬ ውለታ የማቃለል አይደለሁም። የሆነብኝ ቢያሳዝንም ለሆነልኝ ደግሞ አመሰግናለሁ። መንደሪኖቼም ቢሆኑ በጓሬ በጎመን መሃል የበቀለውን የመጀመሪያ ዛፍ አገኘው ዘንድ ልጆቼ እንደሆኑ ይሰማኝ ነበር። በስንት ጊዜው ደግሞ በከተማው የታወቀ አናጢው ወልዱ ቅርጫት ተሸክሜ ስወጣ ስወርድ አሳዝኘው ነው መሰለኝ መንደሪኖቹን እየገፋሁ የማመጣበት እዚሁ ስደርስም ደርድሬ የምሸጥበት የእንጨት ጋሪ ይሰራልኝ። ተማሪዎች በእረፍት ሰዓታቸው ሮጠው ወጥተው እኔና ጋሬን ይከቡናል። 5 ሳንቲምም 10 ሳንቲምም እየያዙ ጣፋጭ መንደሪኖቼን ይገዛሉ። ግብይታችን እንዲሁ ነው።
እነሱ ሳንቲሞቹን እጄ ላይ ያስቀምጧቸዋል። እኔ የሰጡኝ ሳንቲም ዋጋው ስንት እንደሆነ ለማወቅ በደንብ ከዳበስኩ በኋላ የሚችለውን ያህል መንደሪን አንስቼ እሰጣቸዋለሁ። ብዙ ሰዎች የመንደሪኖችሽ ጣዕም ግሩም ነው፣ ከየት አመጣሻቸው እያሉ ይጠይቁኛል። ምድር ካበቀለችው መሃል ድርሻዬን ወሰድኩ ብዬ እመልስላቸዋለሁ። የመንደሪኖቹን መገኛ ከእኔ ከዚነትና ከእግዚአብሔር በቀር የሚያውቅ ሰው አልነበረም። በእኔ መንደሪን ምክንያት ሰዎች በገበያ ቀናት በመንደሪን ስም ኮምጣጤ የሚይዙ ነጋዴዎች መማረር ጀምረው ነጋዴዎቹም መንደሪኖቼን ከየት እንደማመጣ ሲሰልሉ ከቤት የሚወጣ እንጂ ወደ ቤት የሚገባ አለመኖሩን አደናገራቸው። ለነገሩ እግዚአብሔር ይሰጣቸው ቤቷ ውስጥ ነው የመንደሪን እርሻዋ ብለው አለማለታቸውም። ብቻ እንዲህ እንዲህ እየሆንኩ ኑሮዬን ተያያዝኩት። ወቅቱ የፍሬ ሲሆን ከሰኞ እስከ ሐሙስ ከጠዋት እስከ ማታ መንደሪኖቼን ለተማሪዎች እሸጣለሁ። ዓርብ የምነግደው ግማሽ ቀን ብቻ ነው። ከግማሽ ቀን በኋላ ዚነቴ ከጁምዓ ጸሎት ስትመለስ ከእሷ ጋር ቡና እንጠጣለን፣ እንጨዋወታለን። ብዙ ዘመን ለጁምዓ አብረዋት ቡና የጠጡ ሁለት ጓደኞቿ አሁን የሉም። በፊት በፊት እኔ እዚህ ሳልመጣ እነሱን እያስታወሰች ዓርብ በጁምዓ ቡና ማፍላት ትታ ነበር። አሁን እኔ መጥቼ ታሪኳን ከነገረች በኋላ ግን ለራሴ ቃል ገባሁ። የጁምዓ ቡናዋን ላላስተጓጉል አብሬያት ልሆን ቃል ገባሁ። እጄን ይዛ ላለመደችኝ፣ ኑሮና ብልሃቱን ላሳየችኝ፣ ለዋለችልኝ ሁሉ ውለታ ዓርብ ከሰዓት ያንስበታል። ቅዳሜን በአብዛኛው በቤቴ ውስጥ ከራሴ ከሐሳቤና ከናፍቆቴ ጋር አሳልፋለሁ። ነገር ግን ከሁለቱ ሁሉ ዓይኔ ሲጠፋ አልጋ ላይ የወደቀ አባቴ ነገር አንጀቴን ይበላኛል። ከሀገር መጥፋቴን ሳያውቅ ሐዘን እንዴት አድርጎ ይሆን እንዲሁ እያልኩ እብሰለሰላለሁ። እሁድ ማልጄ ቤተ ክርስቲያን እስማለሁ። ከነትያ መዘን ጋር አስቀድሳለሁ። አሁን ኑሮዬ በጥቂቱም ቢሆን ተደላድሏል። በጭላንጭል እያየሁ በዙሪያዬ የሚያልፉ ወጪ ወራጆችን፣ እንስሳት፣ ቁሶችንና ሰፈሮችን ለመለየት ብችልም ከጥንት የአባቴ ሀገርም ሆነ ትቼው ከኮበለልኩት የባሌ ቀዬ የመጣ ሰው ግን ገጥሞኝ አይቼ አላውቅም። በአንዱ ጁምዓ በጊዜ ከሥራ በወጣሁበት ዕለት ዚነቴ ጋር ሄጄ ለቡና ከመሰየሜ በፊት ልብስ መቀየር ኖሮብኝ ሳጥኔን ከፈትኩት። ባለቤቴ ነፍሱን ይማረውና ከገዛልኝ ቀሚሶች መሃል ግራጫ መደቡ ላይ ስስ ሐምራዊ መስመሮች ያሉበትን ቀሚስ መርጬ ያወጣሁና ልለብሰው ሳስተካክል ቀዳዳ ነካሁ። ልብ ብዬ ሳይ ጉልበቱ አካባቢ መቀደዱን አወቅኩ። አቀዳደዱ የብል ይሁን የጋሬጣ መለየት ባልችልም ብቻ ግን ካስቀመጥኩት እዘነጋዋለሁ ብዬ ቀሚሱን ይዤ ልብስ ሰፊው ገብረሃና ጋር ሄድኩ። ገብረሃና የስፌት መኪናውን ይዞ ወደሚቀመጥባት አደባባይ ስቀርብ በሩቅ እንደው በደንገዝጋዛው ከአንዲት ጥቁር በጥቁር ከለበሰች ሴት ጋር ሲያወራ አየሁት። በቀረብኳቸው ቁጥር ጀርባዋን ሰታኝ በቆመችበት በጭላንጭል ከሚታየኝ ከለበሰችው ጥቁር ጀርሲ ቀሚስ ባትሪ ድንጋይ ከተነከረ ነጠላዋ ጀርባ ሐዘን የከመረባት የሚመስል ድምጿን ሰማሁ። ገብረሃና ይጠይቃታል። ምን ነው? ምን ገጠመሽ? ባለቤቴ የዛሬ 15 ቀን አርፈው ነው። ውይ አፈር ልብላ፣ እንደው ምን አገኛቸው? ልጃቸው ድንገት ከተዳረችበት ሀገር ጠፍታ በዛው ሐሳብ ገባቸው። ሲብሰለሰሉ ከርመው አረፉ። አይ ነፍስ ይማር እንግዲህ፣ አንቺም እግዜር ያጽናሽ። አሜን አሜን አለች ጎንበስ ብላ። ወዲያው በል ደህና ሁን ብላ ተሰናበተችውና ያቀበላትን ልብስ አጣጥፋ ከከረጢቷ ውስጥ ከተተችውና ፊቷን እኔ ወዳለሁበት ወደ ኋላዋ ሳትመልስ እብስ አለች። ይህቺ ሴት አልጣሽ ነች። የአባቴ የአለቃ ገብረየስ ሁለተኛ ሚስት። የአባቴ ሞት በመንገድ በአጋጣሚ እንዲህ ተረዳሁ። እሷ ከሄደች በኋላ ገብረሃና በዚያ መኖሬን ልብ ብሎ ትርንጎ መጥተሻል እንዴ አለኝ። ዝም አልኩት። ቀረብ ብሎኝ በእጄ የያዝኩትን ቀሚስ አገላብጦ ካየ በኋላ በጸጥታ ተገትሬ በቆምኩበት አየት አድርጎኝ ተመሳሳይ ጨርቅ የለኝም በአቡጀዴ ልጣፈው አለኝ። እምባዬንና ድንጋጤን ዋጥ አድርጌ የሞት ሞቴን እንዳሻህ የሚል ቃል አውጥቼ ፊቴን ከሱ መልሼ ሄድኩ። ከዚያ በኋላ ለረዥም ቀናት ሐዘን አቆራመደኝ። ለመወዳት ዚነቴ እንኳን የደረሰብኝን ይሄኛውን ሐዘን መናገር አቃተኝ። በሬን ዘግቼ ሳለቅስ ከረምኩ።
ከሁሉ ከቀደሙት ሐዘኖቼ ሁሉ ይሄኛው የበለጠ መሰለኝ። የተካስኩ ሲመስለኝ መልሰ አሳቀከኝ ብዬ አምላኬን መውቀስ ሥራ አደረግኩት። እኔ ከገበያ ቀረሁ፣ መንደሪኖቼን መሸጥ ተውኩ። በየጁማው የዚኔቴን ቡና መጠጣት አቆምኩ። በሬ ላይ መታ ታንኳኳለች። አኳኋኔ ግራ አጋባት። በአራተኛው ሳምንት ግን ከረዥም እንቅልፍ በኋላ ድንገት ስነቃ ጸጸቴ ልክ አበጅቶ ሐዘኔም በርዶልኝ ራሴን አገኘሁት። ዝኔቴ ጋር ሄጄ ይቅር በይኝ አልኳት። ምን በድዬሽ ነው ብትለኝ የባሌ ናፍቆት ነው ብዬ ሸነገልኳት። የባልን ሞት እሷም ቀምሳው የለ አመነችኝና አንገት ለአንገት ተቃቅፈን አለቀስን። ከዚያ ማንም በቃችሁ እንደማይለን ስናውቅ እርስ በርሳችን እንድንጠነክር ምለን ተገዘትን። እንደገና የመንደሪኖቼን ፍሬ ሰብስቤ በጋሪ የገፋሁ ወደ ምሸጥላቸው በጉጉት ወደሚጠብቁኝ ተማሪዎች ሄድኩ። ለካ ለምደውኝ ስቀር የሚጎልባቸው ሰዎች ይኖረዋል። ከተማሪዎቹ ብዙዎቹ እንደ እናታቸው አገላብጠው ሳሙኝ። የዛን ጊዜ ብቸኝነቴ ከላይ ላይ ሲተን እየታወቀኝ ነበር። መንደሪኖቹም ናፍቀዋቸው ነበር። በፍቅር ሲበሉ በጭላንጭል እይታዬ ታዝቤ ደስ አለኝ። የዛን ዕለት ከዚህ ሁሉ አይቼ ከማላውቀው ፍቅርና የሰው ናፍቆት በላይ ግን ዘመኔን በሙሉ ከሕመም የፈወሰኝ ከሁሉ ከሁሉ የበለጠብኝ ነገር ሁሌ እረፍት ሲሆን እየመጡ መንደሪኔን የሚገዙኝ ሁለት ሴት ልጆች መንደሪን ከገዙኝ በኋላ ከኔ እልፍ ብለው ተቀምጠው ያልሰማኋቸው መስሏቸው የተናገሩት ንግግር ነበር። እነሱን ከሰማሁ በኋላ ቃል እንደሚያድን አመንኩ። የዳንኩት ይሄንን ሰምቼ ነው። ትርንጎ መንደሪኖቹን ከየት እንደምታመጣ ታውቂያለሽ? እንጃ አላውቅም። ከየት ነው? ልጆቿ ናቸው፣ ወልዳቸው ነው። ትርንጎ የመንደሪን እናት ናት። ሌሎች ቆለኞች ከሚያመጧቸው መንደሪኖች የበለጠ የሚጣፍጡት የእርሷ መንደሪኖች ልጆቿ ስለሆኑ ነው። ክርስቶስ ሰምራን በይ። ክርስቶስ ሰምራን። ሲገርም የቀሚስሽ ዝማዝምት ተቀዷል ደግሞ አደናቅፎ እንዳይጥልሽ። ቅድም ድብብቆች ስጫወት አጥር ስር ተደብቄ አስታ እንጨት ተተረተረብኝ እንጂ አሳምሮ ነበር የሰፋልኝ ብታይ። ማን ነው የሰፋልሽ? ገብረሃና ነዋ። ሌላ ማን ይሰፋል? እኔ ምልሽ ትርንጎ ሆኖ የመንደሪን እናት መሆን ግን ሲገርም እኮ።